እንዴት ናችሁ? የመሲ ቻናል ተመልካቾች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ያው በሚያሳዝን ቪዲዮ ነው የመጣነው። ይቺ የምትመለከቷት እናታችን እንግዲህ ለ17 ዓመት ሙሉ በስደት በልጅነቷ ወጣ ልጅነቷን ወጣትነቷን ያጣችበት ስደት እንኳን አይደለም ለ17 ዓመት፣ የእውነት ነው የምላችሁ ለአንድ ዓመት እንኳን ስልችት ይላል። ያው ተመሳሳይ ህይወት ስለሚኖር ያው ስደት ያለ ያውቀዋልና ስልችት ይላል አይደለም 17 ዓመት ታግሶ መኖር ራሱ የእውነት ነው የምላችሁ ትልቅ ብቃት ይጠይቃል። እና በማረፊያዋ ሰዓት ለ17 ዓመት የለፋችበትን ገንዘቧ እኔ ቤት እገዛልሻለሁ ብላ ባመነቻት ጓደኛዋ ባል እኔ አሪፍ ቤት አግኝቼልሻለሁ ቆንጆ ነው ብላ እሷም ያው ትልቅ ስለሆነች ስላመነቻት ምንም ጥያቄ ሳታበዛ 900,000 ብር አውጥታ ገዝቼልሻለሁ ብሏል። ያው ውል ተፈራርመናል ብለዋለኝ፣ ግን ቤቱ የጨረቃ ነው እና መጨረሻ ላይም ካዳት ማለት ነው። እና የእውነት በጣም ነው ማለት ግዴታ እናታችን እንኳን መሆን አለባት ወይ እናታችን ለመባል አንድ እናት እናታችን ልትባል ግዴታ ከእሷ ማህፀን እኛ መውጣት አለብን ብዬ አላስብም። ሁላቸውም እናቶቻችን ሁሉም እናቶች እናቶቻችን ናቸው። የምር ባይወልዱንም እና አሁን እች እናት በልጇ እንደተከዳች ነው። በቃ ማንኛውም እናቶች እኔ ለእናቴ ብቻ ሳይሆን ለሌሎች እናቶች ቢያንስ እንኳን እንደ እናቴ ባረዳ በየመንገዱ መልካም ነገር በማድረግ እናቶችን መደገፍ፣ ምክንያቱም ለእኛ ዋጋ የከፈሉት እነሱ ስለሆኑ እንጂ እንዴት ለእናት ልጅ ለእናት ማልቀስ ለእንባ መፍሰስ ምክንያት ሊሆን ይችላል? ማለት አሁን የእውነት እናንተ እንደው የዚችን እናት እንባ እንደዚህ ፈሶ በየሚዲያ ወጥታ እንደዚህ እርፍ በማለያዋ ብላ በመጦሪያዋ ሰዓት እንደዚህ ደም እንባ እያለቀሱ የእውነት ምን አይነት ኑሮ ነው የሚኖሩት? እናታቸው ባትወልዳቸውም የምር እናታቸው ናት። እና በጣም ነው የሚያሳዝነው። የምር በጣም ነው ልብ የሚሰብረው። ያው እንግዲህ ጉዳዩ በሕግ ተይዟል፣ እየተጣራ ነው። እንደውም በቃ የሆነ ስታለቅስ አንጀት ነው የምትበላው። በጣም ነው የምታሳዝነው። እና ሰው አለመራራት አይቻልም ለዚች እናት። የኔ እናት ብትሆንስ ብዬ አሰብኩ። በቃ እንደዚህ ሳያት በማረፊያዋ ሰዓት፣ ምክንያቱም 17 ዓመት ሙሉ አርፋ በዚህን ሰዓት እንግዲህ ሰው የልፋቱን ውጤት አግኝቶ ቁጭ ማለት ነው። ድጋሜ በየትኛው ጉልበቷ ነው ሰርታ የምታገኘው ሁሉ ገንዘብ? እና በጣም ከባድ ነው። ልቦና ይስጠን። የኢትዮጵያ ሌቦች አንደኛችሁን ቅጣጣችሁ የሚሰረቅ እንኳን ለይተው አያውቁም። የእውነት ምን አይነት አውሬነት ነው የዚህን ያክል ጥግ ድረስ? እነዚህ በህግ የእውነት ነው የምላችሁ በቃ ተጋልጠው ራሱ መዋረድ አለባቸው፣ በህዝብ መገለል አለባቸው እነዚህ ወራዶች ማለት ነው። እዚች እናት እንደዚህ ድጋሚ አሁን በመጦሪያ ሰዓት አሁን ማዳም ቤት ነው አሁንም ያለችው ዱባይ ሰው ቤት ነው። በዚህ እድሜዋን ውጭ ግቢ እየተባለች እየታዘዘች የእውነት በጣም ነው የሚያሳዝነው። እና ጉዳዩ ያው በፍርድ ቤት እንዳልኳችሁ በፍርድ ቤት ተይዟል። እንግዲህ እግዚአብሔር ፈቅዶ ፍትህ ካገኘችና ብሯ ከተመለሰላት ተመለሰላት፣ ካልተመለሰላት ግን ያው የኢትዮጵያ ሕዝብ 900,000 ብር አዋጥቶ እሷ ሀገሯ ገብታ እንድትኖር ቃል ገብታላታለች ማለት ነው። እና የእኛ ችግራችን መቼ እንደሚያልቅ መድኃኒዓለም ይወቀው። የምር ነው የምላችሁ። ቀን በቀን ችግር፣ ቀን በቀን መከራ ነው። በቃ የህዝባችን መከራ መቼም አያልቅ። ወንበዴው የበዛበት ዘመን በቃ ሁሌም ችግር ነው። የእውነት ነው። የሚረዳው ብዛቱ፣ የሚታመመው ብዛቱ፣ የምንሰማው ነገር ብዛቱ እና አንዳንዴ በጣም ከባድ ነው። የምር ከአእምሮ በላይ ነው። በቃ ችግሮች ሰው እንዴት ከአንድ ከችግር ወደ ደስታ ይሸጋገራል? የእኛ ህዝብ ግን ከችግር ላይ ወደ ችግር ችግር ላይ እና የሚረዳው ህዝብ ራሱ መድኃኒዓለም የእውነቴን ነው በወጣው ይተካላቸው። ቀን በቀን ይረዳሉ። ቀን በቀን ነው በስንት ሚሊዮን ህዝብ የሚረዳው ማለት ነው። እና የእውነት በተለይ በውጭ ያሉ ኢትዮጵያውያን እግዚአብሔር የእውነት የዋጋችሁን ይክፈላችሁ፣ በረከቱን የእውነት 1,000 ብር ሚሊዮን ያድርግላችሁ የእውነት። ምክንያቱም አስቡት እከሌ ተጎዳ በተባለ ቁጥር በስንት ሚሊዮን ብር ነው የሚወጣው ማለት ነው። በውጭ ሀገር ያሉ እህቶቻችን በስደት መከራቸውን እያዩ ለወገኖቻቸው የሚደርሱና ለዚችም እናት ተዋቶ ገንዘቡ ተዋቶ።
እንባዋ እንደሚታበስ ደስ እንደሚል ተስፋ አለኝ። ያችን ቀን እንጠብቃለን የምር። እና ገና ጉዳዩ እንግዲህ ተንጠልጥሎ ነው የቀረው፣ ገና አልተፈታም። ብዙ ከኢትዮጵያ ያሉትም ሕግ የሚያውቁትም በሀቃ ምንድን ነው የሚባለው ጠበቃም ተይዞ ጉዳዩ እንግዲህ የተሰራበት ነው። ያው የጨረቃ ቤት ስለሆነ ያው ከባድ ነው እንግዲህ በህጉም ከባድ ነው። ጨረቃ ቤት አትግዙ ይባላል፣ ግን አንሰማም ብዙዎቻችን። በጣም ከባድ ነው በአሁኑ ሰዓት እንኳን ህገወጥ ነገር ስንት አመት መከራችን የበላንበትን ገንዘባችን ህገወጥ ነገር ላይ ማፍሰስ ይቅርና በህጋዊ እንኳን እየፈረሰብን መከራ እየበላን ነው ማለት እኔ እንጃ ምን እንደሚሻለን ራሱ እንደው የእውነት ጥያቄ ምልክት ነው። እና ሰው በማረፊያው ሰዓት ውጤታችን እንደዚህ ደክመን ደክመን ወጣትነታችን ልጅነታችን አጥተን በምንጦርበት ሰዓት እንደዚህ አይነት ነገር ፈተና የእውነት በማንም አይድረስ እና እናታችን ቸሩ ፈጣሪ እግዚአብሔር የሀቋን ያውጣላት፣ የልፋቷን የኖረው ነው የሚያውቀው። የእውነት እንደው ማንኛው ኢትዮጵያ ውስጥ ሰርተን ያመጣ ነው ስራ እንትን ቢሆን ስደት ላይ ግን ይህን ያክል ዓመት ናፍቆትን ታግሶ ማጌጥ ማማርን ታግሶ ቀላል አይደለም። 17 ዓመት እና የእግዚአብሔር የሀቋን ያውጣለት። ያው አንዲት ልጅ ያለቻት ልጇም አግብታ ነው የምትኖረው እና እናቷ እንደዚህ በስደት እየተሰቃየች እንዴት አስችሏት ቁጭ አለች? የምር ይገርማል። እንዴት አስችሏት ቁጭ አለች? ልጇ እናቷ በዚህ በስደት ማዳም ነው ውጪ ግቢ እያለቻት እሷ እንዴት ነው እኔ በእሷ ቦታ በሆነ አስባችሁታል? እኔ አልችልም። ምክንያቱም አስቡት እናታችሁ ስደት ላይ መታ በመጦሪያ ጊዜ በማረፊያ ሰዓት እየተንገላታች እሷ አግብታ ሌላ ትኖራለች። ለእናቷ ሳትሆን ሌላ ልጅ ትወልዳለች። የምር እና የእውነት ልጅቷ ራሱ ልቦና ይስጥሽ። እናትሽን መሸከፍ የሚገባሽ አንቺ ነው። አንቺን መከራ አይታ በወጣትነቷ ያሳደገችው አንቺ ልትጦሪያት ነበር። ነገር ግን እንደዚህ በስደት የተሰቃየች በስከርጅናዋ ምንም ማድረግ አለመቻልሽ ያሳዝናል። ያው ዝሮ ዝሮ ሀቋን ያውጣላት እግዚአብሔር፣ ሀቢባም እግዚአብሔር ይስጣት። የምር ኢትዮጵያ ሕዝብ ሁላችሁም እንደዚህ የችግር ለደሃ ለተበደለ ድምፅ መሆን፣ ለተበደለ ሰው ሀቁ እንዲወጣ መታገል፣ እንባ ማበስ፣ ሲደሰት እንደማየት በጣም ብዙ ችግር ነው በ social media የሚፈታው እና አንዳንዴ social media ም ቢያባላንም ደግሞ በዚህ በዚህ በኩል በጣም ጠቅሞናል። ብዙዎች ችግር እየተፈታ ብዙዎች እንባቸው እየታበሰ በጣም ብዙ ነገር ያለና ይህን እግዚአብሔር የእውነት ወጣው ይተካላችሁ። ለሰው ለደሃ እንባ መፍሰስ ሳይሆን ደስታ ምክንያት መሆን እጅግ በጣም መመረጥ ነው። የሆነ እነዛኞቹ የተረገሙት ያስለቅሳሉ፣ የተመረጡት ደግሞ እናታቸውን እንባ ያብሳሉ። እንደዚህ ነው። እነዛ የተረገሙትማ እናታቸው ባትወልዳቸውም እናታቸው ነበረች። ነገር ግን እንደዚህ እያሰቃዩት ነው። እንደዚህ እያዘነችባቸው ነው። የእውነት የእሷ እንባ ወደ ምድር አይፈስም። እኔ ምር በጣም ነው የሚገርመኝ። እኔ ወጣት እንኳን ቢሆን እሺ፣ እኛም ወጣት ነን አይደል? ነገ ሰርተን እንተካዋለን፣ ችግር የለውም። አንድ 4 አመት 5 አመት ቢፈጅብን ነው እንደገና ከሀ ብለን እንኳን ጀምረን እንነሳለን። እች እናት ግን ይህን ሁሉ አመት ለፍታ እንዴት ነው በየትኛው ሞራል ነው ድጋሚ ሀ ብላ ሰርታ በመጦሪያው በማረፊያ ሰዓት እንዴት ነው ድጋሚ ያን ሁሉ ብር የምታጠራቅመው? የምር እንዴት አንዱ አይራሩም ወይ ነው እንደው ጥያቄው። እና ሀቋን ያውጣላት እግዚአብሔር በፍርድ። ያው ኢትዮጵያ ውስጥ ያው ህግ የለም እንኳን የካርታ የጨረቃ ቤቱ ነው ህጋዊ ካርታ ቢኖረውም ታውቃላችሁ ደሃን የሚጠላ ማህበረሰብ ኢትዮጵያ ውስጥ እየበዛ ነው። ድህነትን ሳይሆን ደሃ በቃ ደሃን አልይ ቤቱ ይፈርሳል፣ ይፈናቀላል። በቃ እኛ የት እንሂድላቸው? በቃ ኢትዮጵያ የሀብታሞች ሀገር ልትሆን ምንም አልቀረም። ድህነትን ሳይሆን የሚጸየፉት ድሃ ነው። ግን መሆን ያለበት ድህነትን ነው። ያንን ድሃ ሰው ማራቅ ሳይሆን እንዴት ነው ቀይረን ጥሩ ዜጋ የምናደርገው? እና ከተወለድንበት ሀገር እኛ የት እንሂድ? የምር እና እግዚአብሔር ለተበደሉት ወገኖቻችን እንባቸውን ያብስልን፣ ለሚሰጡትን በረከቱን እግዚአብሔር ጨምሮ ጨምሮ ይስጣቸው። ለተከታተላችሁን ተመልካቾቻችን እናመሰግናለን።
በሌላ ቪዲዮ ተመልሰን እስከምንገናኝ ደህና ሁኑ። እናመሰግናለን።